በእናትህ ውረድ፣ ስለ እግዚአብሔር ውረድ። ችግርን እንፈታለን። ችግርን መንግስት ያየዋል፣ ህግ ያየዋል።
ንገረው ለዛ ሰው። አረ እንዴት እንዴት ነው የዚህ ልጅ ነገር? እንደሱ ሚዝናና አለ ወይ ባገር? የፈለገውን ሁሉ በፈለገው ሰዓት በቀላሉ ማግኘት ብሩ ምንጩ የት ነው? እኛ የምንቅዳበት ሰርተህም ከሆነ ስትሰራ ማሳየት። አንዱ ማጅራት መቺ ባለፈው አግኝቶ ከመዘጋጀቱ ማጅራቱን ለመምታት የዓመት ገቢውን በአንድ ቀን ዘግቶለት ጀለ ስራ ፈቶ ጭራሽ ጋርድ ሆነለት። እኔ ግን ገብቶኛል የብሩ መገኛ፣ ወሬ አይደበቅም እድሜ ለወረኛ። ለቶሬቶሌ ነው የወደቀ አግኝተ መቼ ስራ ሰርተ እንደዚያ ትዝናናም ገንዘብ አጠራቅመ። ንገረን ንገረን ምንጩን ንገረን፣ ንገረን ንገረን ምንጩን ንገረን።
እኔ የምለው የራይድ ሹፌሮች ግን ጤነኞች ናችሁ? የምራችሁን ነው? እኛ እኮ ራይድ የምንጠራው ሲረፍድብን ወይ ደግሞ ቶሎ መሄድ ስንፈልግ ነው እንጂ እኔ ቀስ ብዬ ለመሄድ ታክሲ ተጋፍቼ በእግሬ አልሄድም እንዴ? ምን አስባችሁ ነው ግን በአቋራጭ ሂዱልን ስንላችሁ የሌለ ሀገሩ እንደዚህ የምታረዝሙት? ምን አስባችሁ ነው? እኛ የእናንተን ወሬ ገተታም የምንችለው አለ። ደግሞ ጭራሽ ደግሞ ለእናንተ 5 ብር 20 ብር ብላችሁ በተለያየ አቋራጭ የምትወስዱን ደግሞ አቋራጭ ብሎ እናንተን አዋቂ እኮ የታክሲ ሹፌር እኮ ይግደለኝ እንዴ! ምን አስባችሁ ነው? እኛ ገንዘባችንን እኮ የምንከፍለው የ5 ብር ታክሲ እኮ በራይድ የምንሄደው እኮ ገንዘብ የማውጣት ሱስ ኖረብን ሳይሆን ቶሎ መድረስ ስለምንፈልግ ነው እንጂ እናንተ እየተሟዘዛችሁ እየተሟዘዛችሁ ደግሞ አነዳዳችሁ እንዴት ነው? አይደብራችሁም እንዴ? እንዴ ተቃጠልን እኮ እኛ።
ሄሎ።
ሄሎ ካቡ።
ወዬ ወዬ።
እሸቱ ጋር እኮ ነኝ።
ነሽ እንዴ? ኧረ በስመ አብ፣ እሸቱ ማን ነው?
በበኩሌ ባለትዳር ወንዶች ዩኒፎርም ይሰፋላቸው ባይ ነኝ። ቀለበት ብቻ በቂ አይደለም።
አቆም ቁም ያሱ። ኧረ ንቀት ነው መሰለኝ፣ ንቀት ነው። ማውራት አችልም፣ መናገርም አችልም። አዎ አልችልም። በቃ ሂድ፣ በጊዜ ግባ። ዳቆይ ደግሞ በጊዜ ግባ። በጊዜ እሺ፣ እሺ ወንድሜ ከመንገድ ላይ ቶሎ ብለህ ግባ። አንተ ማውራት አችልም። አዎ አልችልም። ደገመው ደገመው።
Call prank ለሁለት ሰው እንደውልና የሚሉትን እንሰማለን። Follow ማድረግ እንዳትረሱ።
ደውለህ እኮ ነው አቤት የምትለኝ። ማን ልበል? ሄሎ። አቤት። ምንድን ነው ድምፅ ይቆራረጣል? ማን ልበል? አሁን ደህና ነው።
ማን ልበል? ማን አላወኩሽም።
Missed call አድርጌ ነበረ።
አላወኩሽም። ማን ልበል?
አንተ እኮ ነው የደወልከው። ማን ልበል? እኔ ራሴ ማን ልበል አንተን?
እንጃ ተሳስተሽ ይሆናል። ይቅርታ።
ለምን
ተቀብሎሽ ደውሎ ሊሆን ይችላል እንጂ እኔ አልደወልኩልሽም።
ለምን ትጨቃጨቃላችሁ? ተስማሙ እንጂ ተስማሙ።
እውነት ደስ ይላል በጣም።
ተመቻች።